በመላው ዓለም የምትገኙ በጠቅላላ እንደምን አላችሁ? ለዚች ሰዓት ያደረሰን ኃያሉ አምላክ አዶናይ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። እስቲ በያለንበት ሁላችንም በስመ አብ ብለን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ግብረ ገብነት፣ ስነ ምግባር፣ መንፈሳዊ እድገትና ሕይወት ኑሮ በተሰኘው መርሃ ግብራችን የምናየው ተከታታይ ምክር ይሆናል። ስነ ምግባር እና ግብረ ገብነት በቤተ ክርስቲያናችን ዋና ቀዳሚ የሆነ የሚሰጥ ትምህርት ነው። ኢትዮጵያ ሀገራችን ዛሬ ላለችበት የተበላሸ ሕይወትና ኑሮ የሰው ልጆች ምግባር መጥፋት አንዱ የስነ ምግባር የግብረ ገብነት ትምህርት ከትምህርት ዓለም ተሰርዞ የሴኩላር ዓለም የራሱን ትምህርቶች እየቀረጸ የቤተሰብን ነገር ያናጋበትና ከእግዚአብሔር ጋር ያለውንም ግንኙነት ያቋረጠበት ነው። ስለዚህ ዛሬ የምናየው የመጨረሻው በቤተሰብ ደረጃ ላይ ያልኳችሁ ሌላ ጊዜ እመለስበታለሁ። ለአሁን ግን የምናየው አንድ የተማረ ወጣት እና ሽማግሌ አባቱ በአንድ ላይ ቁጭ ብለው የሆነውን አባት ልጁን ጥያቄ በጠየቀው ሰዓት ልጅ የተበሳጨበትን ሁኔታ የምናይበት ይሆናል። እያንዳንዱ ነገር ትምህርት ይሰጣል። ቤተሰብ አንድ ግለሰብ ሲታነጽ ቤተሰብ ይታነጻል። ቤተሰብ ሲታነጽ ማህበረሰቡ ይታነጻል፣ አካባቢው ይታነጻል፣ ከዛ አገር ትታነጻለች። ለዚህ ነው እግዚአብሔር ሰው ልጆች ሁልጊዜ ወደ ላይ እግዚአብሔርን ወደው ወደ ጎን ደግሞ ሰውን ወደው እንዲኖሩ የሚፈልገው። ስለዚህ የምንማረውን በትምህርታችን የምናየውን ፍሬ ሁሉ በልባችን እንዲያሰርጽልን የእመቤታችን ምልጃ የቅዱሳን በረከት እንዳይርቀን የእሱ ፍቃድ ይሆንልን። ስለዚህ ግብረ ገብነት ከአንድ ሕፃን ልጅ ጀምሮ የሚሆን ነው። የእግዚአብሔር ቃል መስማት ግብረ ገብነትን ስነ ምግባርን መማር ለመንፈሳዊ እድገት ይጠቅማል። አንድ ዛፍ ገና በለጋነት እድሜው ተጣሞ ካደገ አብሮት ቀጥ ያለ እንጨት ይደረግና ይታሰራል፣ ቀጥ ብሎ እንዲወጣ። እኔ እኛ ሀገር ቤተክርስቲያናችን ግቢ ውስጥ አንድ ባህር ዛፍ አለ። ይሄ ባህር ዛፍ አሁን ባለፈው ለእናቴ ቀብርም ሲሄድ እያየሁት ነበረ። ትልቅ ዛፍ ሆኗል። በእድሜ ነው የበልጠዋለሁ። ሕፃን ሆኜ የተተከለ አባ ገብረ ሚካኤል የሚባሉ ውሃ እያጠጡ ሁለት ነበር የተተከለው። አንዱ ምንም ቢያስሩለት ምንም ቢያደርጉት ደርቆ ቀረና አንዱን ግን አሳደጉት። እሳቸው ናቸው ያሳደጉት። አስታውሳለሁ በደንብ ጓደኞቼ በእርግጠኝነት ያስታውሳሉ። በሴቶች መግቢያ በኩል ያለ ትልቅ ባህር ዛፍ ነው። አንዳንዴ ተረድተውም የማይረዱ ሰዎች ሊኖሩ ይችላሉ። አንዳንዶች ግን ምንም ይሁን ምንም ከደከምን ይለወጣሉ። እና ይሄ ዛፍ ቀጥ ብሎ አሁን ትልቅ የወፎች ማረፊያ የሰው ልጆች መጠለያ ነው። በቤተክርስቲያኑ ግቢ ውስጥ ያለ አጸድ ነው። ስለዚህ አንዳንዴ ቤተሰብም ደክሞ የማይቀየር ነገር ሊያጋጥም ይችላል። የአሮን ልጆች ሊቀ ካህናት ነው አሮን። ልጆቹ ግን የማይረባ ፍም እሳት ይዘው ንጹሕ ዕጣን ሳያቀርቡ እግዚአብሔር ቀሰፏቸዋል። የነብዩ ሳሙኤል ልጆች እንደሱ አልሆኑም። አንዳንዴ እንደዚያን ነገር ያጋጥማል። ስለዚህ እግዚአብሔር ቀናውን እንዲያሳየን መልካሙን እንዲያሳየን የእሱ ፈቃድ ይሁን። አሁን ግን ዛሬ እንደ ወላጆቻችን ምንም አይነት ነገር ቢሉን የምንችለው ከሆነ እንድንፈጽመው እንድናደርገው የምንማርበት ነው። ወላጆች ብቻ ሳይሆን ደግሞ ማንም ሰው ጥያቄ በሚጠይቀን ሰዓት አንድ ነገር ከኛ የሚፈልገው ነገር የምንችለውን ሁሉ እንድናደርግ ነው የምንመለከተውና ወደ ታሪኩ ልውሰዳችሁ እስቲ። አሁንም ሰላም እግዚአብሔር ከሁላችን ጋር ይሁን። የ80 ዓመት ሽማግሌ ነው። ከልጁ ጋር ቁጭ ብሏል። ከተለያየ ቦታ የማገኛቸው ነው እንግዲህ ለእናንተ የማቀርበው እንድትማሩበት እንድንማማርበት ነው። ቁጭ ብለዋል። በር ላይ ቁጭ ብለው አባት ደክሟል። ልጁ የሰለጠነ ነው። ይህ በቃ modern ነኝ የሚሉ አይነት ሰዎች አሉ፣ ከማን እንደመጡ የማያውቁ አሉ። አንዳንድ ጊዜ ሰዎች መማር ምንም፣ ማወቅ ምንም፣ ሀብት ምንም፣ ስነ ምግባር ይበልጣል፣ ሃይማኖት ይበልጣል፣ እግዚአብሔር መፍራት፣ ሰውን መውደድ ይበልጣል። ቁጭ ብለው እንዳሉ ሲጫወቱ አንድ አሞራ መጣና ከፊት ለፊታቸው አንድ ዛፍ ላይ አረፈ። አባት ልጁን ጠየቀው፣ ልጄ ያ ምንድን ነው አለው። አሞራ ነው አባዬ አለው። ትንሽ ቆየና ልጄ ያ ምንድን ነው አለው። ቅድም እኮ ነገርኩ አባዬ አሞራ ነው። ሶስተኛ ጠየቀው፣ ልጄ ያ ምንድን ነው? ልጅ በጣም ተቆጣ። እንዴ አትሰማም እንዴ? አንዴ ጠየከኝ፣ ሁለቴ ጠየከኝ፣ ነገርኩ፣ አሞራ እኮ ነው አልኩ፣ አሞራ ነው። ዝም አለ አባት። ትንሽ ቆየና ልጄ ያ ምንድን ነው አለው። በጣም ተበሳጨ፣ ጮኸበት አባቱ ላይ፣ ሽማግሌ አባቱ ላይ። ለምንድን ነው የማይገባህ? ስንት ጊዜ ልንገርህ፣ አሞራ ነው አሞራ ነው። ለምንድን ነው የምጨቀጭቀኝ? ዝም አለ አባት። ተነሳና በሽማግሌ አቅሙ ደካማው አባት ወደ ቤት ገባ ጸጥ ብሎ። ትንሽ ቆየና በእጁ የቆየች ትንሽ ማስታወሻ ይዞ መጣና የተወሰነ አንድ ቦታ ገለጸና እስኪ ልጄ ይሄ ማስታወሻዬ ነው አንብብልኝ አለው። አንዳንድ ሰዎች diary ይጽፋሉና ይሄ አባት ይጽፋል በየጊዜው ልጁ ተወልዶ እስካደገበት ደረጃ ድረስ ሁሉ ያለው ታሪክ እዛ ውስጥ አለና አንዱን ገለጠና ሰጠው። እንዲህ ይላል። ልጅ ማንበብ ጀመረ። የአባት ጽሑፍ ነው። አንድ ቀን ከ3 ዓመት ልጄ ጋር በቤት ውስጥ በሶፋ ላይ ቁጭ ብለን ሳጫውተው ሲያጫውተኝ ሳስቀው ሳወራው አንድ አሞራ እየበረረ መጥቶ መስኮቱ ላይ ተቀመጠ። ልጄም ጠየቀኝ፣ አባዬ ያ ምንድን ነው አለኝ። እኔም ሳም አረኩትና ልጄ አሞራ ነው አልኩት። ትንሽ ቆየና ጠየቀኝ፣ አባዬ ያ ምንድን ነው አለኝ። የ3 ዓመቱ ሕፃን። እኔም እቅፍ አረኩትና አሙሽዬ አሞራ ነው አልኩት። ለሶስተኛ ጊዜ ጠየቀኝ፣ አባ ያ ምንድን ነው አለኝ። እኔም አሁንም የ3 ዓመቱን የዋህ ልጄ ለጠየቀኝ ጥያቄ እየሳኩ ልጄ አሞራ ነው፣ አሞራ ይባላል አልኩት። አራተኛ ጠየቀኝ፣ አምስተኛ ጠየቀኝ፣ ስድስተኛ ጠየቀኝ። ይኸው በዚህ ማስታወሻ ላይ ጽፌዋለሁ። 30 ጊዜ ጠየቀኝ። ያ ምንድን ነው አባዬ እያለ 30 ጊዜ ለየዋሁ ሕፃን ልጄ መለስኩለት። ልጄ አሞራ ነው እያልኩ እቅፍ እያረኩ 30 ጊዜ መለስኩለት። የ3 ዓመቱ ሕፃን ልጄ ጋር የዛሬ ውሎዬ አንዱ ይሄ ነበር ይላል። ክርስቲያኖች፣ ወላጆቻችን ስንት ነገር ነው፣ ቤተሰቦቻችን ስንት ነገር ነው፣ አሳዳጊዎቻችን ቤተሰብም ላይሆን ብቻ ይችላል። አሳዳጊዎቻችን ስንት ያሰልችተናቸው ይሆን? ስንት ጊዜ ጠይቀናቸው ይሆን? ተደጋጋሚ የሆነ ነገር አያችሁ። ይህ ግን ያደገው ልጁ 4 ጊዜ በጠየቀው ጊዜ በሽማግሌ አባቱ ጮኸበት። ደጋግሜ ነገርኩ አይገባህም አለው። አባትም ያን ታሪክ እንዲያነባ አደረገው። ልጁም አባቱን እቅፍ አደረገው። አባቴ ይቅርታ አድርግልኝ፣ ይቅርታ አድርግልኝ አባቴ አለው። አንዳንድ ጊዜ በሕይወታችን ከፍቅር በስተቀር ምንም የለንም። ካፋችን የቁጣ ቃል ሳይወጣ ለማንም፣ ለወላጅ ብቻ አይደለም፣ ለማንም ክርስቲያን አፉን የሚጠብቅ ነፍሱን የሚጠብቅ ነው። ስነ ምግባር ግብረ ገብነት እኮ መጽሐፍ ቅዱስ ነው፣ ወንጌል ነው። ይሄንን ነው ዛሬ አንድ ግለሰብ ሲገነባ፣ ቤተሰብ ሲገነባ፣ ማህበረሰብ የሚገነባው። አለያ ግን ክፉ ሲበቅል ክፉ ይሆናል። ቁጠኛ፣ ችኩል፣ መንፈሳችንን የማንጠብቅ ሰዎች የምንሆንበት ጊዜ ላይ እጅግ ከባድ ነው። ምሳሌ 17 ቁጥር 27 አንዱ የልጆች ስነ ምግባር መማሪያ መጽሐፈ ሲራክ አንዱ ምሳሌ ነው ብያችኋለሁ። ከሌሎች ጭምር ጋር ምን ይላል? ጥቂት ቃልን የሚናገር አዋቂ ነው፣ መንፈሱም ቀዝቃዛ የሆነ አስተዋይ ነው ይላል። መንፈስ ቀዝቃዛ ማለት አለመቆጣት፣ ችኩል አለመሆን፣ አለመጣደፍ፣ ትዕግስት። በቃ በትዕግስት አንድ ሰው፣ ይሄ ሰው ሽማግሌ ነው፣ ደጋግሞ ሲጠይቀው ልጁን ከሚበሳጭ ይልቅ የሚመልስበትን መንገድ ቢያስብበት የተሻለ ነው። እቅፍ አድርጎ ሳመው። በመጨረሻ አባቴ ይቅር በለኝ አለው። የጠፋው ልጅ ታሪክ ትዝ ይላችኋል። ሉቃስ የሚጽፈው ልም ብሎ ሄዶ ገንዘቡን ጨርሶ አባቴ ይቅር በለኝ ብሎ የተመለሰው በሌላ ጊዜ እናየዋለን። ዛሬ ግን ምንም ይሁን ምንም ወላጆቻችን ለሚጠይቁን፣ አሳዳጊዎቻችን ለሚጠይቁን መልካም እናት የኢትዮጵያ ሕፃናት መልካም ያርጋችሁ። የኢትዮጵያ ወጣቶች ወንዶችም ሴቶችም መልካም ያርጋችሁ። አንደበታችሁንም ይጠብቅ። ለበጎ እንኳ ዝም አልኩ የሌለ ዳዊት፣ ለበጎ እንኳ ዝም አልኩ፣ ለበጎ እንኳ ዝም አልኩ። ስለዚህ አንደበትን መጠበቅ፣ መልካም ነገር ካፋችሁ ካልወጣ ምንም አትናገሩ። አንዳንዴ መራራ ነገር የምትናገሩ ሰዎች ስለምትኖሩ ቁጣ፣ ስድብ፣ ነቀፌታ ብቻ ለምን? የሌላውን ነገር ስለማናቅ። ስለዚህ ይህ አባት የ3 ዓመት ልጁ 30 ጊዜ ሲጠይቀው 30 ጊዜ በፍቅር እንደመለሰለት ይሁ ልጁ ግን ሲያድግ ያን አላወቀም። ስለዚህ መንፈሳዊ እድገት ጽናት ነው፣ ብርታት ነው፣ በጎነት ነው፣ ትልቅነት ነው። ትምህርቱ ይቀጥላል። ስነ ምግባር፣ ግብረ ገብነት፣ መንፈሳዊ እድገት፣ ሕይወትና ኑሮ። ለዛሬው ግን በዚህ አበቃው። ምን ታሰባችሁ? ምን ተማራችሁ? ስትጽፉልን እናያቸዋለን። ሐሳባችሁንም ድንገት በዚህ ትምህርት ውስጥ መቅረጽ እና ለእኛ መላክ ከፈለጋችሁ፣ በድምፅ እንዲተላለፍላችሁም ከፈለጋችሁ በመልእክት ልትልኩልን ትችላላችሁ። መምህር ዲያር ዘበነ ለማ @gmail.com መልእክቱን መላክ ትችላላችሁ። እግዚአብሔር ባላችሁበት ይባርካችሁ። እመቤታችን አትለያችሁ። የቅዱሳን በረከት ይደርባችሁ። ትዕግስተኞች እንድንሆን ለወላጆቻችን፣ ትዕግስተኞች እንድንሆን ለውጭ። አንዳንድ ጊዜ ውስጥ መልካም እንሆናለን፣ ውጭ ክፉ እንሆናለን። አንዳንድ በባሎች ጉዳይ ደግሞ ስናይ ውስጥ ቀጋ ሾክ ይሆናሉ፣ ውጭ አልጋ ይሆናሉ። ስለዚህ በውስጥም በውጭም ስንታይም ሳንታይም ሁልጊዜ ክርስቲያን እንድንሆን፣ እውነተኛ ክርስቲያን መንፈሳዊ እድገት እንዲኖረን፣ በሃይማኖታችን ጸንተን የበረከት ሰዎች ሆነን ለሚጠይቁን ሁሉ በትዕግስት መልስ እንድንሰጥ፣ ይልቁንም ከቤተሰብ ጀምሮ ከራስ ጀምሮ ለዓለም የሚተርፍ ለኢትዮጵያ የሚተርፍ እንድንሆን እግዚአብሔር ይርዳን። ሰላም ሁኑልኝ።